ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬም እንደተለመደው አንድ እንግዳ ይዤ ቀርቤያለሁ። የዛሬው እንግዳዬ የቀድሞው የሶማሌ ክልል ከፍተኛ ባለስልጣን አቶ አብዱላሂ ሁሴን ናቸው። እንግዲህ አቶ አብዱላሂ ሁሴን እንኳን በሰላም መጣህ እልሃለሁ። በኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾች ስም ከልብ አመሰግናለሁኝ።
አመሰግናለሁ። እንኳን ሰላም ቆየህ።
እንግዲህ አቶ አብዱላሂ ሁሴን ያው በአጭሩ እንዳስተዋወቅኩኝ የቀድሞ የሶማሌ ክልል ከፍተኛ ባለስልጣን ነበርክ እና እስኪ የተቀረውን አንተ ደግሞ ለተመልካቾቻችን ብትነግራቸውና ከተመልካቾቻችን ጋር ወይ ደግሞ ከአድማጮቻችን ጋር ብትተዋወቅ።
የሶማሌ ክልል ሚዲያ ኃላፊ እንደዚሁም የሶማሌ ክልል ወጣቶች ፌዴሬሽን ሊቀመንበርና የኢትዮጵያ ወጣቶች ፌዴሬሽን ስራ አስፈጻሚ አባል እና እንዲሁም ከመሰረቱት 11 ሰዎች አንዱ ነበርኩኝ። ከሀገር ከወጣሁት ከ4 ዓመት በኋላ በቅርብ ቀን ከአንድ 2 ሳምንት አካባቢ በፊት የሶማሌ ክልል ፍትህና ዲሞክራሲ ንቅናቄ የሚል ድርጅት አቋቁመን ከመሰረቱት ሰዎች አንዱ ነኝ። እንዲሁም የንቅናቄው ምክትል ሊቀመንበርና የ international relations ኃላፊ ነኝ።
መልካም አቶ አብዱላሂ፣ የሶማሌ ክልል ፍትህና ዲሞክራሲ ንቅናቄ በቅርቡ መመስረቱን ያው በዜና እወጃ ክፍለ ጊዜያችን አስተዋውቀናል። ሌላ ጊዜ በዛ ጉዳይ ላይ እንደምንመለስ ከወዲሁ ቃል እንገባለን። እስኪ ወደ ዋናው ጥያቄ ከመግባቴ በፊት የት አካባቢ ነው የተወለድከው?
እኔ እዛው ሶማሌ ክልል ውስጥ ነው የተወለድኩት። ደጋሀቡር የሚባል ከተማ ነው የተወለድኩት። ያደግኩት ድሬዳዋ ከተማ ነው። ከ elementary school በኋላ ወደ ጅጅጋ move በማድረግ ጅጅጋ ነው ከዛ በኋላ የኖርኩት። High school ም ጅጅጋ ነው የተማርኩት። ያው የተለያዩ አካባቢዎችን ሄጄ ነበረ። አዲስ አበባ ኖሬ ያለው የተለያዩ አካባቢዎችንም ለስራ ሄጃለሁ። ግን በዋናነት ያደግኩት ድሬዳዋና ጅጅጋ ናቸው።
መልካም። እንግዲህ እንዴት ነው እስኪ ቀደም ብዬ እንደተናገርኩት የቀድሞ የሶማሌ ክልል ከፍተኛ ባለስልጣን ነህ። እንዴት ነው እስኪ ወደ ፖለቲካው ልትገባ የቻልከው?
ወደ ፖለቲካ ውስጥ ከመግባቴ፣ ወደ ክልል ስራ ውስጥ ከመግባቴ በፊት ነጋዴ ነበርኩኝ። ጅጅጋ ከተማ የኮምፒውተር ነጋዴ ነበርኩኝ። ጅጅጋ የኮምፒውተር ማሰልጠኛ ትምህርት ቤት ነበረኝ። የጨረታ ስራ ሰራ ነበረ። ከክልል ጨረታዎችን የወሰድኩ እቃ አቀርብ ነበር። ከዛ በኋላ አዲስ አበባ በመግባት የመኪና ነጋዴ ሆኜ ነበርና በልጅነት ነው እነዛን ስራዎች የሰራሁት። ከ19 ዓመት ጀምሮ ወደ ክልል ውስጥ እስከምገባበት 24 ዓመት እስኪሞላኝ ድረስ ንግድ ውስጥ ነበርኩኝ። ከዛ በኋላ የአሁኑ የሶማሌ ክልል ፕሬዝዳንት ወደ ክልል ከመግባቱ በፊት እንተዋወቅ ነበር፣ ጓደኝነት ነበረን። እሱ ወደ ክልል ውስጥ ሲገባ እኔ ንግድ ላይ ነበርኩኝ። እሱን እና ሌሎች ሰዎች ወደ ክልል ውስጥ ገብቼ እንድሰራ encourage ያደርጉኝ ነበር፣ ይገፋፉኝ ነበር። ከዛ በኋላ ከንግድ ወደ ክልል ስራ ውስጥ ነው የገባሁት እና ያው በሰዎች encourage ተደርጌ ነው ወደ ክልል ስራ ውስጥ የገባሁት ማለት ነው።
ምናልባት ነጋዴ ስለነበርክ ስልጣን ካገኘሁኝ በዛ አቋራጭ መንገድ ነው በሚል ሄደ ይሆናል ወይስ እንዴት ነው?
አይ በፍጹም፣ እኔ ከልጅነት ጀምሮ በራሴ የምሰራ ሰው ነበርኩኝ። ልክ ከ high school በኋላ ነው ወደ ንግድ ውስጥ የገባሁት። Successful ነበርኩኝ ንግድ ውስጥ። ምንም ወደ ክልል ስራ ውስጥ የሚያስገባኝ ምንም ነገር አልነበረም፣ ከብር ጋር የተያያዘ ማለት ነው። ነገር ግን በልጅነት ጥሩ ስራዎችን ሰራ ስለነበር ወደ መንግስት ውስጥ ቢገባ ጥሩ ነገሮችን ይሰራል በሚል ነው፣ እነሱ ሊያግዘን ይችላል በሚል ነው encourage ያደረጉኝ።
ከነገሩኝ ነገሮች ለምሳሌ የሶማሌ ክልል ህዝብ በደርግ ጊዜና በደርግና ከዛ በፊት በነበሩት ባለስልጣኖች መንግስታት እንደተጎዳ፣ አሁን ኢህአዴጎች ለውጥ ማምጣት እንደሚፈልጉ፣ ክልሉን መቀየርና ማሻሻል እንደሚፈልጉ፣ ነገር ግን ከጎናቸው ቆሞ መስራት የሚችሉ ብዙ ወጣቶች እንደሌሉና ወጣት እንደሚያስፈልጋቸው ነበር የተነገረኝ። በዛም ነው ብዙ ቅሬታም ስለነበረኝ፣ ሌሎች አካባቢዎችንም እሄድ ስለነበር፣ ሌሎች አካባቢዎችንም ስለኖርኩኝ የሶማሌ ክልል ሁኔታ ብዙም አያስደስተኝም ነበር እና በዛም ምክንያት ነው እስቲ መርዳት የምችለው ነገር ካለ ብዬ የገባሁት።
ስንት ዓመት ይሆናል ወደ ፖለቲካ ስትገባ ወይ ደግሞ ወደ ሶማሌ ክልል ኃላፊነት ወይ ፖለቲካውን ስትጀምር ስንት ዓመት ይሆናል?
24 ዓመት አካባቢ የሆነ ነው።
ገና በወጣትነት ነው። ብዙውን ጊዜ ሰዎች ከህዝባዊ ወያኔ ሓርነት ትግራይ ጋር ከሰሩ በኋላ ህዝባዊ ወያኔ ሓርነት ትግራይ በቃ አልፈልግም ካለ በኋላ ስጥላቸው ጥለው የመውጣት ነገር ይታያል። አንተ በወጣትነት ነው የጀመርከው። እስኪ በወጣትነት ጀምረሃል እንግዲህ በምን ቦታ ኃላፊነት ቦታ ላይ ነው? እስኪ ያኔ ስትሰራ እንዴት ነበር? እስኪ ብትገልጽልን እሱን።
የጸጥታ ቢሮ ውስጥ ገብቼ እንድሰራ ነበረ የተፈለገው። እኔ ግን contribute ም ለማድረግ የሆነ ነገር መፍጠር እንዳለብኝ ነበር ሀሳብ ይዤ የገባሁት። ስለዚህ ሶማሌ ክልል ውስጥ የወጣት ማህበር ስለሌለ፣ ስላልነበረ በክልል ደረጃ ማለት ነው፣ የሶማሌ ክልል ወጣቶች ማህበር መደራጀት አለበት የሚል ሀሳብ ይዤ ክልል ውስጥ ከወረዳ በየወረዳውን በመዞር የክልሉን ወጣቶች አደራጅቼ የመጀመሪያውን የሶማሌ ክልል ወጣቶች ማህበር አደራጀሁኝ እና ከዛ ነው ስራ የጀመርኩት።
ለምን በወጣቶች ላይ focus ማድረግ ፈለግ? ወይ ደግሞ እነሱ ለጸጥታ ነው የፈለጉት። ለምን ለጸጥታ ፈለጉ? አንተ ወደ ወጣቶች ለምን አተኮርክ?
እነሱ ጸጥታ ቢሮ ውስጥ እንድሰራ የፈለጉበት የራሳቸው ሀሳብ ነበራቸው። እኔ ግን የፈለኩት ምን ነበር? ሶማሌ ክልል ውስጥ የሰላም ችግር ስላለ፣ ብዙ የተለያዩ ችግሮች ስላሉ ወጣቶች ከተደራጁ ለውጥ ማምጣት ይችላሉ የሚል ሀሳብ ይዤ ነበር ወደዛ የገባሁት። በዛም ነው፣ ምክንያቱም ኦብነግ ውስጥም ሆነው ሌላ ቦታም ሆነው መንግስት እየተቃወሙ ያሉት ወጣቶች ናቸው። ወጣቱ ቢደራጅና ከመንግስት ጋር ቀረቤታ ቢፈጥርና ከመንግስት ጋር ቢግባባ ለውጥ ሊመጣ ይችላል በሚል ነው እኔ ወጣቱን ማደራጀት አለብኝ ብዬ የተነሳሁት።
መልካም፣ እንግዲህ እስኪ እዛ ገባህ። ከዛ በኋላ እስኪ ምን ምን ሰራ፣ ምን ኃላፊነት ቦታዎች ላይ ሰራ? እስኪ ያለውን ሁኔታ ግለጽልን።
ወጣቶቹን ካደራጀው በኋላ ሊቀመንበርነት ነበር የተመረጥኩት። ከዛ በኋላ ወዲያውኑ ከፌዴራል የሆነ ትዕዛዝ መጥቶ የኢትዮጵያ ወጣቶች ፌዴሬሽን ሊደራጅ ስለሆነ ከየክልሉ የክልሉን ወጣት የሚወክል ሰው መላክ አለበት። የክልሉ መንግስት የሚያምንበት፣ ከተቃዋሚ ኃይሎች ጋር ምንም አይነት ንክኪ የሌለው የተማረ ወጣት መላክ አለባችሁ ብለው በሶማሌ ክልል እኔ ነበር የተወከልኩት ወደ አዲስ አበባ የተላኩት። ከዛ በኋላ 11 ወጣቶች ሆነን ከየክልሉ የተላኩ ማለት ነው። የኢትዮጵያን ወጣቶች የማደራጀት mission ተሰጠን። ከዛ በኋላ የኢትዮጵያን ወጣቶች ፌዴሬሽን የሚለውን አደራጀን ማለት ነው። የኢትዮጵያ ወጣቶች ፌዴሬሽን ስንመሰርት ከተመረጡት ስራ አስፈጻሚዎች አንዱ ነበርኩኝ። ከዛ በኋላ ደግሞ የየክልል ወጣት ሊቀመንበሮች የፕሬዝዳንት አማካሪ መሆን አለባቸው የሚል ትዕዛዝ መጣ። በዛም ምክንያት የሶማሌ ክልል ፕሬዝዳንት የወጣቶች አማካሪ ሆንኩኝ ማለት ነው። እንደዚሁም ደግሞ የክልል ሚዲያ ኃላፊ አርጎ ሾሞኝ ነበረ። የአሁኑ የክልል መንግስት የራሱ የሆነ website አለው፣ አካራ ኒውስ የሚባል። IT ነበር የተማርኩት። Website ኡን develop ከማድረግ እስከ website ኡን ከላይ ሆኖ እስከ መቆጣጠር እና የክልሉን ሚዲያ እስከ መቆጣጠር ነበር እሱ ሹመት እንትን ያደርገኝ ማለት ነው። ስለዚህ እንደ ክልል ወጣቶች ሊቀመንበር እና እንደ ሚዲያ ኃላፊ እንደዚሁም ደግሞ እንደ ክልሉ ፕሬዝዳንት አማካሪነት ነው የሰራሁት።
እስኪ አሁን ስታማክር ምንድን ነበር ስታማክር የነበረው ፕሬዝዳንቱን? እንግዲህ ይሄ ከፍተኛ ስልጣን ነው። በሚዲያው በኩል ምን ትሰራ ነበር? እዛስ የታዘብካቸው ነገሮች ምንድን ነው?
ማማክረው የነበረው ወጣቶችን በተመለከተ ነው። ምክንያቱም ከወጣት ስራዎች ጋር ነበረ የኔ እንትን የተያያዘው። ከታዘብኳቸው ነገሮች መታዘብ የጀመርኩት እንኳን ገና በ3 ወሬ ነው። ወደ ክልል ውስጥ ከገባሁት ገና በ3 ወሬ ነው ነገሮችን ማየት የጀመርኩት። ልክ ወደ ጅጅጋ ሄጄ አንዳንድ ቅድመ ስራዎችን ሰርተን ወደ ወረዳ ስወርድ ነው። ቅድም ስነግር እንደነበረው እኔ ያደግኩት ጅጅጋ ከተማም ቢሆን ከአብዛኛውን እንትኔን ከክልል ውጪ ነው፣ ወይንም ወደ ኦጋዴን ውስጥ አልገባሁም ነበረ። ብዙም experience አልነበረኝም። እና ወጣቱን ለማደራጀት መጀመሪያ ጊዜ ደናን የሚባል ወረዳ ነው የሄድኩት። ጎዴ ዞን ውስጥ የሚገኝ ደናን የሚባል ወረዳ አለ። እዛ ወረዳ ሲሄድ በእውነቱ በጣም ነበር የተደናገጥኩት። በነበረው ማለት ምንም አይነት ልማት አልነበረም። ወረዳ ውስጥ ሄደን በመኪና እንዲህ እየገባን ከተማውን እየዞርኩ እያየው ነበረ ከተማውን እና ምንም ነገር አይታይም። መደብር የለም፣ ትምህርት ቤት የለም፣ የመንግስት ቢሮ የለም፣ ክሊኒክ የለም፣ ምንም ነገር የለም። በቃ ትናንሽ ቤቶች አሉ፣ በጣም ብዙ ሰዎች አሉ። ሰው ላይ የሚታየው ችግርና ረሃብ በጣም የከፋ ነው እና በጣም ነበር ያዘንኩት። ሆኖም ግን ምናልባት ይሄን ሊሆን ይችላል መንግስት መቀየር የፈለገው፣ ምናልባት ይሄን ሊሆን ይችላል ማሻሻል የፈለጉት የሚል ነገር ነበር በውስጥ ያደረው። አደርን። በነጋታው ከወጣቶች ጋር ለመሰብሰብ ነበረ። የሆነ ቤት ነበር፣ እዛ ውስጥ ነበር የተሰበሰብነው። እንደ አጋጣሚ ሆኖ ከክልል መንግስት የመጀመሪያው ሰው ነበርኩኝ መሰለኝ እዛ ወረዳ የጎበኘሁት ማለት ነው። እና ወጣቶች ብቻ ሳይሆን ሽማግሌዎቹም እናቶቹም በጣም ብዙ ሰው ነበር የተሰበሰበው። እና እነሱም ከክልል ሰዎች ጋር ተገናኝተው ስለማያውቁ እና experience ኡ ስለሌላቸው ከልባቸው ነበር የሚነግሩኝ ነገሮችን ማለት ነው። ምክንያቱም እንደዛ አይነት experience አልነበራቸውም። በእኔ በኩል ደግሞ የመጀመሪያውን ስራዬ ነበረና ምንም የማውቀው ነገር አልነበረም። መንግስት የነገረኝን ነገር ብቻ ነበር የማውቀው፣ እውነት መስሎኝ ነበር። ከነገሩኝ ነገሮች አንደኛ የሚጠጡት ውሃ እንኳን እንደሌላቸው። ለምሳሌ ከነገሩኝ ነገሮች የማስታውሰው ከትንሽ ቀናት በፊት አንድ ሴትዮ ሞተው የሚያጥቡበት ውሃ ጠፍቶ ከተለያዩ ሰዎች ወተት በመሰብሰብ በዛ ወተት እንዳጠቧቸው ከመቅበራቸው በፊት ማለት ነው። እና በጣም የከፋ ረሃብ እንዳለ፣ ብዙ ችግሮች እንዳለ ነገሩኝ። ከዛ በኋላ ደግሞ እንዳውም እዛ ወረዳ ላይ የሚገኝ የመከላከያ ካምፕ አለ እና መከላከያ አባሎች የወረዳውን ሴቶች እንደልባቸው እንደሚደፍሩ፣ ሰው እንደሚገሉ፣ ብዙ ሰዎች እንዳሳሰሩ፣ torture እንደሚያደርጉ እና በጣም ብዙ ነገሮችን የነገሩኝ። እነዛን ነገሮች እየነገሩኝ ያለ አንድ የመከላከያ ሰራዊት አባል ስብሰባውን ይገባል ማለት ነው አዳራሹን። ልክ ያ መከላከያ ሰራዊት አባል ወደ አዳራሽ ውስጥ ሲገባ ሁሉም እዛ ውስጥ የነበሩ ሰዎች ወሬያቸውን ቀይረው መንግስትን እንወዳለን፣ መንግስት ብዙ ነገሮችን እያደረገልን ነው፣ መንግስት ጥሩ ነገሮችን እያደረገልን ነው ብለው ወሬያቸውን መቀየር ጀመሩ።
ማለት የወታደሩን ካዩ በኋላ ነው? በስጋት ነው ወይስ?
በስጋት ማለት ነው። ልክ ወታደሩ ገብቶ የመከላከያ ዩኒፎርምን ያደረገው ወታደሩን ካዩ በኋላ ነው ሀሳባቸውን የቀየሩት፣ በስጋት ማለት ነው። እና በቃ ተረዳሁኝ ችግር እንዳለ። ሆኖም ግን ከክልል ከፍተኛ ባለስልጣኖችም እንዲሁም ከፌዴራል ከፍተኛ ባለስልጣኖች ጋርም ግንኙነት ስለነበረ እና የወጣት ስራ እየሰራው ስለነበር ፍራቻ አልነበረብኝም። ስለዚህም ወታደሩን አናግሬው ያው ከስብሰባ እንዲወጣ የወጣቶች እንደሆነና ለመከላከያ እንደማይፈቅድ እያልኩት እሱም አይ መብት እንዳለው እዚህ ወረዳ ላይ የሚካሄዱትን ማንኛውም ስብሰባዎች የመግባትና የመካፈል መብት እንዳለው ብሎ ነገረኝ። ከዛ በኋላ ምንም አማራጭ አልነበረም። ስብሰባውን አቆምኩት። ሰው ተበተነ ማለት ነው። ከዛ ወደ ጅጅጋ ተመለስኩኝ። ከአሁኑ
እስኪ ወደ አቶ አብዱላይ ወደ ጅጅጋ ከመመለስ በፊት ያ ወታደር ምናልባት የሶማሌ የክልሉ ተወላጅ ሆኖ ጉዳዩ ያገባኛል ብሎ ለመሳተፍ መጥቶ ነው ወይስ? እስኪ የወታደሩ ሁኔታ ንገረን፣ ከየት የመጣ ነው?
ወታደሩ አሁን ስሙ ጠፍቶኛል በእርግጥ፣ ነገር ግን የትግራይ ተወላጅ ነው። አጠር ያለ የመከላከያ ዩኒፎርም ያደረገ ሰው ነበር። እንዳውም ጅጅጋ አይቼ ነበረ ከዛ በኋላ የሆነ ጊዜ፣ ስሙ ጠፍቶኛል፣ ግን የትግራይ ክልል ተወላጅ ነበረ።
መልካም። ግን ምንድነው ወደ ጅጅጋ ከመመለስ በፊት ምንድነው ስብሰባውን ለቀህ ውጣ ስትለው የመለሰው? እንደው ህዝቡ በደንብ ግንዛቤ እንዲኖረው።
ስብሰባውን ለቀህ ውጣ፣ የወጣቶች ስብሰባ ነው፣ ለወታደሮች አይፈቀድም ብዬ በግልጽ ነገርኩት። እሱም አይ እዚህ ወረዳ ላይ የሚካሄዱትን ስብሰባዎች በሙሉ የመከታተልና አለኝ ብሎ ቁጭ አለ ማለት ነው። ከዛ በኋላ ስብሰባ አቆምኩት።
ስብሰባው ተበተነ፣ ወደ ጅጅጋ ተመለስክ። ከዛ በኋላስ?
ስብሰባው ተበተነ። Actually አደርኩኝ ያን ቀን፣ ከብዙ ሰዎች ጋርም ተገናኘሁኝ። እዛ ያረፍኩበት ቦታ መጥተው ብዙ ነገሮችን አጫወቱኝ። ወደ ጅጅጋ ተመለስኩኝ። ከአሁኑ የክልል ፕሬዝዳንት ጋር ተገናኘው። ቅርብ ጓደኛሞች ነበርን። በጣም ነበር የምንቀራረበው እና ምንም ፍራቻ አልነበረብኝም። እና አጫወትኩት የነበረውን ችግር በደንብ አድርጌ ስነግረው ይደነግጣል ወይ የሆነ ነገር ያደርጋል ብዬ ነበር ያሰብኩት ወይ የጠበኩት። እሱ ግን ይስቅ ጀመረ። በቃ እኔ ስነግረው ፈገግ እያለ ይስቅ ጀመር እና አብዱላይ ወጣት ስለሆንክ ነው፣ ገና ብዙ ታያለ። ይሄ ወረዳ እንኳን እኛ ነን እንደዚህ ያደረግናቸው። ለምን ብዬ ስጠይቀው የኦብነግ ደጋፊ ስለሆኑ ነው እንደዚህ አይነት ጫና የፈጠርንባቸው እና በጀት ሁሉ ያስቆምነው እኛ ነን። እንግዲህ እዚህ ጋር የመከላከያ ችግርና የልማት እጦት ችግር ብቻ ሳይሆን የክልል በጀት ሁሉ ሳይቀር ነው ያስቆሙት። እዛ ወረዳ ላይ የሚሄድ ምንም አይነት የመንግስት በጀት የለም። ምንም አይነት የመንግስት ቢሮ የለም። ትምህርት ቤት የለም። የጤና ማዕከል የለም። መንግስት ብሎ የሚያውቁት ወታደር ብቻ ነው የሚያዩት። በአካባቢው ያለው ወታደሮች ብቻ ናቸው። ወታደሮቹ ደግሞ እንደ ልባቸው ነው የሚሆኑት እና እንደዚህ እንዲሆን ከክልልም ከፌዴራልም የወጣ ውሳኔ ነበረም፣ የመንግስት ውሳኔ ነበር ማለት ነው። እንደዛ ብሎ ሲነግረኝ ከዛ በኋላ ነው እኔ የነቃሁት ክልል ውስጥ ችግር እንዳለ፣ ምን አይነት ችግሮች እንዳሉ፣ ችግሮቹ በመንግስት የሚታወቁ እንደሆኑና እንዳውም መንግስት እንደሆነ እንደዚህ አይነት ችግሮችን እየፈጠረ ያለው የሚለው ነገር በደንብ ተረዳሁት። እዛች ቀን ላይ ነው እኔ መንግስትን ለመቃወም የወሰንኩት ማለት ነው።
ምናልባት አሁን ነገሩን ለክልሉ ፕሬዝዳንት ገልጬ ነበር ነው ያልከው። አሁን ስልጣን ላይ ያለው ፕሬዝዳንት ነው። ማን ነው እሱ?
አሁን ስልጣን ላይ ያለው ፕሬዝዳንት ነው። ስሙ አብዲ መሐሙድ ኦመር ይባላል። በዛን ጊዜ የክልሉ ጸጥታ ዘርፍ ዋና ኃላፊ ነበረ።
እንግዲህ አንተ የሚዲያውም ኃላፊ ነህ የሶማሌ ክልል። ይሄ ያየኸውን ነገር ለሚዲያ በማሳወቁ ረገድ የተጫወትከው ሚና አለ? ምን እንዴት ነበር?
ወደዛ ለመመለስ በደንብ ሰው እንዲረዳው፣ ከዛን ቀን በኋላ ወደ ንግድ ለመመለስ አስቤ ነበረ። ከመንግስት ስራ ውስጥ ለመውጣት አስቤ ነበር። ነገር ግን ሶማሌ ክልል ውስጥ ያለው ሁኔታ በጣም ምናልባት ከሌሎች ቦታዎችም በጣም የተለየ ሁኔታ ነው። የመንግስትን ስራ ለቀህ በራስ ጊዜ መውጣት አትችልም። እንደ ተቃዋሚ ነው ከዛ በኋላ የምትታየው። አይ እኔ ከመንግስት ስራ ውስጥ ልውጣ፣ ይብቃኝ፣ አልፈልግም፣ ወደ ራሴ ሌላ ስራ መስራት እፈልጋለሁ ብለህ ብትልም ሰላም አታገኝም ከዛ በኋላ። እና አንድ የነበረኝ መንገድ የተቻለኝን ነገር አድርጌ ከሀገር መውጣት ነበር። ከዛ በኋላ የነበሩትን ችግሮች document አድርጌ Document ኦቹን ይዤ ከሀገር በመውጣት ለ human rights እና ለሌሎች የሚመለከታቸውን ድርጅቶች ለማቅረብ ነበር የወሰንኩት። እና document ማድረግ ጀመርኩኝ የነበሩትን ችግሮች። ከተወሰነ ጊዜ በኋላ ግን ያ ጓደኛዬ የክልል ፕሬዝዳንት ሆነ። ልክ የክልል ፕሬዝዳንት ሲሆን የሚዲያ ኃላፊ አድርጎ ሾመኝ ማለት ነው። እና የሚዲያ ኃላፊ መሆን ማለት ማንኛውም ሶማሌ ክልል ውስጥ የሚቀረጹት ቪዲዮዎች እኔ ጋር ነበር የሚመጡት። ለክልሉ ቲቪ የሚሰሩ ቪዲዮዎች በእኔ ነበር የሚያልፉት። ለ website የተሰሩት ቪዲዮዎችም እኔ ጋር ነበር የሚመጡት። ለሬዲዮ የተሰሩት interview ም ሆነ ሌሎች ስራዎችም እኔ ጋር ነበር የሚያልፉት። እና እያንዳንዱን ቪዲዮ ኮፒ እያደረኩኝ በተለያዩ hard disk ኦች save እያደረግኩ፣ IT ም ስለነበር የተማርኩት እዛ ላይ የነበረውን ቪዲዮዎች encrypt እያደረግኩኝ መደበቅ ጀመርኩኝ ማለት ነው። እና ወደ 100 ሰዓት የሚሆኑ ቪዲዮዎችን ሰብስቤ ነው መጨረሻ ላይ ከሀገር ቤት የወጣሁት።
መልካም፣ እንግዲህ እስኪ ብዙ ነገሮችን መናገር እንችላለን። ለምሳሌ ከአንተም ቪዲዮም ከተለያዩ ምንጮች እንደምሰማው ጅጅጋ ያለው የወታደር ካምፕ የህዝባዊ ወያኔ ሓርነት ጦር ስንዴ፣ ምግብ ሁሉ ያው እዛ እንደምከለክልና እዛ እንደምጠራቀም ነውና እስኪ ብዙ ነገር ማውራት እንችል ነበር። ካለን ጊዜ አንጻር ወደ ሌላ ርዕስ እንለፍና የሶማሌ ክልል ስነሳ ብዙውን ጊዜ አብሮ የምነሳው ልዩ ኃይል ወይም ደግሞ ልዩ ፖሊስ ወይም ልዩ ሚሊሻ የሚባል አለ። ለመሆኑ ልዩ ኃይል ወይም ልዩ ፖሊስ ወይም ልዩ ሚሊሻ የሚባለው ምንድን ነው?
ልዩ ፖሊስ የሚባሉት በመሰረቱ የመከላከያ ሰራዊት አባሎች የነበሩ ከሶማሌ ክልል የወጡ ሰዎች ከመከላከያ ውስጥ በመሰብሰብ፣ እንደዚሁም ደግሞ ገጠሬ የነበሩ ልጆች፣ ምንም ያልተማሩትን ልጆች በመሰብሰብ፣ በተጨማሪ ደግሞ ከተማ ላይ እነዚህ ስራ አጥ ወይ ዱርዬ የምንላቸውን ልጆች ሰብስበው ነው አንድ ላይ በማድረግ ልዩ ፖሊስን ያቋቋሙት። ልዩ ፖሊስን ያቋቋሙበት ዋናው ምክንያት እንደ ፈረንጅ አቆጣጠር 2007 ላይ ኦጋዴን ውስጥ ነዳጅን የሚቆፍሩ ቻይኖች እና ብዙ የመከላከያ ሰራዊቶች ተገለው እንደነበሩ እናስታውሳለን። ከዛን ጊዜ በኋላ ነው መለስ እንዲህ አይነት idea ይዞ የሶማሌ ክልል ልዩ ፖሊስ እንዲቋቋም የሚለው ሀሳብ የመጣው ማለት ነው። ህዝብን ለመጨፍጨፍ እነዚህን ልጆች ሰብስበው ልዩ ፖሊስ ካደረጓቸው በኋላ የሳይኮሎጂ ትምህርት በመስጠት ጭንቅላታቸውን በመቀየር የራሳቸውን ሰው እንዲጨፈጭፉ አድርገው ነው ያዘጋጇቸው። ስለዚህ completely brainwash አድርገዋቸው የራሳቸውን የገዛ ሰው ወይ እናት ወይ አባት ወይ የራሳቸውን ሰዎች የሚገሉበት አይነት ደረጃ ላይ ነው ያደረሷቸው ማለት ነው። እና ልዩ ፖሊስ ማለት በአጭሩ አሁን ለምሳሌ በእርግጥ ያው እንደሚታወቀው ብዙ ሰዎች ገለዋል፣ ብዙ genocide ኦች አካሂደዋል። ለምሳሌ አንዱ ልጅ፣ አንድ ልዩ ፖሊስ የእህቱን ቤት ይሄድና ምሳ ለመብላት ከአማቹ ጋር ሆኖ ምሳ እየበሉ አማችየው አረ ሰው እየጮኸ ነው፣ ሰው በጣም እንትን እያለ ነው፣ ለምን ረጋ አትሉም ብሎ ይለዋል፣ ልዩ ፖሊሱን ማለት ነው። ያው መቼም ዘመዴ ነው፣ ምንም አይለኝም፣ እስቲ ልምከረው ብሎ ነው። እንግዲህ የእህቱ ባል ነው። ከዛ በኋላ ምሳውን በልቶ ይወጣና ሌሎች ልዩ ፖሊሶች ጋር በመሄድ የእህቴ ባል እንደዚህ ብሎኛል፣ እኔ ትንሽ ስለከበደኝ ነው፣ እናንተ ሂዱና ደብድቡት ብሎ ይልካል ማለት ነው። ከዛ የእህቱን ቤት ገብተው እህቱ ባለችበት ሰውየውን በአሰቃቂ ሁኔታ torture አደረጉት ማለት ነው። እና ልዩ ፖሊሶች እንደዚህ አይነት ሰዎች ናቸው። ለምሳሌ ደጋሕመዶ የሚባል ወረዳ አለ። አንድ ቀን እኔ አንድ ምሽት ፕሬዝዳንት ቤት ሆነን እኔና ፕሬዝዳንቱ ብቻችን ነበርን፣ አንድ ክፍል ውስጥ የነበርነው። ስልክ ይደወለለትና ከደጋሕመዶ ከተማ ስልክ ተደውሎለት ስልኩን አንስቶ ሲያናግር ለምንድን ነው ገላችሁ ያልደወላችሁት? እንዴት ሳትገሉ ትደውሉልኛላችሁ ብሎ ይላል ስልክ ላይ ማለት ነው እሱ። ከዛ በኋላ ስልኩን ይዘጋና ከትንሽ ጊዜ በኋላ መልሶ ደውሎ አሁኑኑ ግደሏቸውና ተኩሱን ልስማው፣ እየሰማሁት ግደሏቸው ብሎ ትዕዛዝ ይሰጣል። እኔ ከአጠገቡ ቁጭ ብዬ እየሰማሁት ማለት ነው። እና ልዩ ፖሊሶች ነበሩ እንደዛ አይነት ስራ የሰሩት። በነጋታው ከሰዎች ጋር ተገናኝቼ ሁኔታውን ስሰማ 11 ሰዎች ነበር የተገደሉት። በአንድ የስልክ ትዕዛዝ 11 ሰዎችን የገደሉ አይነት ሰዎች ናቸው። እና በጣም ብዙ መጥፎ ነገሮችን ነው ሶማሌ ክልል ውስጥ የሰሩት። እና እነዚህ ልጆቹ የሶማሌ ክልል ተወላጅ ቢሆኑም ጭንቅላታቸው ግን የሶማሌ ጭንቅላት አይደለም።
Okay፣ መልካም። ያው በተለያየ ጊዜ ሰዎችም ሲገልጹ ጭንቅላታቸው የህዝባዊ ወያኔ ሓርነት ትግራይ ጭንቅላት ነው ሲባል ነበርና ይህንኑ ነው ያረጋገጥከው ዛሬ። እስኪ እንትኑ ምስረታው ዓላማ ላይ በ2007 ዓ.ም. ቻይናዎች እዛ አካባቢ መገደላቸውን ተከትሎ ነው እነኚህ ልዩ ፖሊስ የተቋቋመው ብለሃል። ምንድን ነው እዛ አካባቢ ግድያው በመፈጸሙ የልዩ ፖሊስ አስፈላጊነት ለምንድን ነው?
የተቋቋሙት 2007 ላይ ሳይሆን ሀሳቡ የመጣው ከ2007 በኋላ ነው።
ምን ነበረ 2007 ምን ተፈጠረ? ያንን አደጋ ሲያደረሰው ማን ነው? ለምንድን ነው ያ እንትኑ point ኡ እዛ ጋር የተነሳው ነጥቡ ማለት ነው?
እንደሚታወቀው ኦጋዴን ውስጥ ነዳጅ አለ። ያንን ነዳጅ ለማስወጣት የቻይና company ገብቶ ነበረ። ኦበሌ የሚባል ቦታ ላይ የቻይና company ነዳጅ እየቆፈረ ነበር። ከዛ በኋላ አይ ነዳጁ መውጣት የለበትም በሚል ማለት ነው የኦብነግ ወታደሮች ሌሊት መጥተው ያጠቃሉ። እና የ company ውን የሚጠብቁ ብዙ የመከላከያ ሰራዊት አባሎች ወታደሮች ነበሩ ማለት ነው። እና ኦብነግ ከነዛ ወታደሮች ጋር ጦርነት ሲካሄድ በዛም ቻይናዎች ሞተው ነበረ። በዛ የተነሳ ብዙ የ human rights እንትኖችም ብዙ የ international ድርጅቶችም focus ማድረግ ጀመሩ ወደ ኦጋዴን ውስጥ። ምክንያቱም በጣም ብዙ genocide ነው ያካሄዱት። በዛ ምክንያት ግን ለአንዴና ለመጨረሻ ጊዜ ኦብነግ የሚባሉትን ሰዎች እደመስሳቸዋለሁ ብሎ ተነስቶ መለስ በጣም ብዙ ሰው ነበር። በኋላ በ international ደረጃ criticize ተደርጎ ነበር። ከዛ በኋላ ነው መከላከያዎችን ከዛ ውስጥ ለማስወጣት በራሳቸው ሰው ነው ማስጨፍጨፍ ያለብኝ ብሎ ነው የተነሳው። አየህ እዚህ ጋር ይሄ መከላከያ ሰራዊትን ለማዳን ብሎ ማለት ነው። በራሳቸው ሚሊሺያ ለማስጨፍጨፍ ነው ከሚል ሀሳብ ተነስቶ ነው ልዩ ፖሊስ የመጣው።
አሁን ከአንተ ገለጻ የሶማሌ ክልል ህዝብ ከህዝባዊ ወያኔ ሓርነት ትግራይ ጦር ወይም ወታደሮች ይልቅ የኦጋዴን ነጻነት ግንባር ሰራዊት ይደግፋል እንደማለት ነው።
ምን መሰለህ ያለው ነገር፣ አንደኛ በቦታው የነበሩት በአንድ በኩል መንግስት አለ፣ በአንድ በኩል ደግሞ ONLF ኦች አሉ። በመንግስት የተጎዳ ሰው ሁሉ ሌላ ምንም አይነት አማራጭ የለውም፣ ሌላ ምንም አይነት መንገድ የለውም። ስለዚህ ሰው ወዴት ነው የሚሄደው? ወደ ኦብነግ ነው የሚሄደው፣ ራሱን ለመከላከል ሲል ማለት ነው። እና እንዳውም ብዙ ጊዜ ሰዎች የሚያነሱት ነገር ምንድነው፣ ኦብነግ ኃይል እንዲያገኝ ራሱ መንግስት ነው እያደረገ ያለው። ምክንያቱም መንግስት ነው ሰውን እየበደለ ያለው፣ ሰውን እየገደለ ያለው፣ ሰው እንዲሸሽ፣ ሰው ከተማዎችን ለቆ እንዲወጣ መንግስትና መከላከያ ሰራዊቶች ናቸው። በዛ የተነሳ ኦብነግ ከዛ የተነሳ በጣም ኃይሉ እየጨመረ እየጨመረ ነው የሄደው ማለት ነው። ስለዚህ የሶማሌ ክልል ተወላጆች መንግስት ነው መንግስት እንዲቃወሙ እያደረጋቸው ያለው ማለት ነው።
መልካም። እስኪ ይሄ የሶማሌ ክልል የተባለው ልዩ ኃይል ወይ ልዩ ፖሊስም ልዩ ሚሊሻም እንበለውና ማን ነው እየመራ ያለው? በማን ነው እየተመራ ያለው ይሄ ኃይል?
ልዩ ፖሊስን ጨምሮ ማለት ነው ሶማሌ ክልል ውስጥ ያሉት መከላከያ ሰራዊቶች በሙሉ ሀረር ተቀማጭነቱን ያደረገው አብርሃ የሚባለው ሰው ነው። ጀነራል አብርሃ ይሁን ኮሎኔል ይሁን አላውቅም። አብርሃ የሚባለው ሰውዬ ነው መላ እዛ ውስጥ ያለውን ወታደሮች የሚቆጣጠረው። ስለዚህ ልዩ ፖሊስን ትዕዛዝ የሚያስተላልፍላቸው፣ በጀትም ሆነ የሚሰጣቸው፣ mission ም የሚሰጣቸው ተቀማጭነቱን ሀረር ያደረገው አብርሃ የሚባለው ወይ በኳርተር የሚታወቀው ሰው ነው። ሆኖም ግን እነዛ ትዕዛዞች በክልሉ ፕሬዝዳንት በኩል ነው የሚተላለፉት። ሰው የሚያውቀው ወይ ሰው የሚያየው የክልሉ ፕሬዝዳንት እያስተዳድራቸው እንደሆነ ነው። ነገር ግን at the back ሆኖ የሚያስተዳድረው ሀረር ተቀማጭነቱን ያደረገው አብርሃ ነው ማለት ነው። ከዛ በኋላም እንግዲህ ኦጋዴን ውስጥ ያሉ ለምሳሌ የልዩ ፖሊስ ዋና ቢሮ ያለው ጅጅጋ ነው። ጅጅጋን የልዩ ፖሊስ ቢሮ ተቀምጠው አማካሪ በመባል በዋናነት ልዩ ፖሊስን ከሰውየው ቀጥሎ የሚያስተዳድሩት ሌሎች ሰዎችም አሉ፣ የትግራይ ተወላጅ ሰዎች ማለት ነው። ስለዚህ ከሀረር ጀምሮ እስከ ዋናው የልዩ ፖሊስ ቢሮ ጅጅጋ፣ ከዛ በኋላ ደግሞ በወረዳም በዞን ደረጃም የትግራይ ተወላጆች አሉ፣ ልዩ ፖሊስን በዋናነት የሚያስተዳድሯቸው ማለት ነው። እንደ fake ሆኖ ግን ዝም ብሎ ይሄ ለህዝብ የሚቀርበው የምናየው ነገር የክልሉ ፕሬዝዳንት እና ልዩ ፖሊሶች እንደሆኑ ነው። ውስጥ ለውስጥ ሆነው ስራ የሚሰሩት ግን ሌሎች ሰዎች ናቸው።
መልካም፣ እንግዲህ አሁን ከአንተ ገለጻ እንደተረዳሁት ማለት ነው፣ ተመልካቾቻችንም ግልጽ ለማድረግ በአስተያየት፣ ምክንያቱም የክልሉ የፕሬዝዳንቱ አማካሪ ነበርክ፣ የሚዲያ ኃላፊም ነበርክና ክልሉን በተጨባጭ እያስተዳደረ ያለው ማን ነው? የሶማሌ ክልል ማለት ነው።
ይሄ እንዲሁ ለመናገር እንትን ካልሆነ በስተቀር በጣም ግልጽ ነው። ሶማሌ ክልልን በተጨባጭ እያስተዳደረ ያለው ተቀማጭነቱን ሀረር ያደረገው አብርሃ የሚባለው የህወሀት ሰው ናቸው። በጀትም ቢሆን የሚገደል ሰውም ቢሆን ማንኛውም ሶማሌ ክልል ውስጥ የሚከሰተውን ነገር ጀነራል አብርሃ ነው ቀጥታ ትዕዛዝ የሚሰጠው፣ የሚያስተዳድረው፣ ስትራቴጂ የሚያወጣው፣ ምን የሚለው ጀነራል አብርሃ ነው። እነዚህ ክልል ላይ ተቀምጠው የምናያቸው ሰዎች በሙሉ ዝም ብለው ምንም አይነት power የሌላቸው በሰውየው ትዕዛዝ የሚኖሩ ሰዎች ናቸው ማለት ነው።
መልካም። አሁን በቅርቡ አይተን እንደሆን በኦሮሚያና በአማራ አካባቢ ጭፍጨፋ በሚደረግበት ጊዜ በተቃራኒው ደግሞ ለትግራይ ክልል ተፈናቃዮችም ይሁኑ ለዛ አካባቢ የሶማሌ ክልል ፕሬዝዳንት እርዳታ ሲያደርግ ነበር እና እንደዚህ አይነት ነገር ስታይ ክልሉ በሌላ እንደሚተዳደርም ያስታውቃል። እና ምን ያክል ትክክለኛ ነኝ?
ትክክል ነህ። እንዴት አድርጌ ልግለጽልህ መሰለህ? ይሄ አንደኛ ከዚህ በፊትም ተናግሬ ያለው የሶማሌ ክልል ህዝብ ማለት በሶስተኛ ደረጃ ነው በቁጥር ብዛት የምንገኘው። የክልላችን ህዝብ በቀንድ ከብት ብዛት በአንደኛ ደረጃ እንገኛለን። ኢትዮጵያ ብቻ ሳይሆን በ East Africa ማለት ነው። ይሄ በየአረብ ሀገሩ ኤክስፖርት የሚደረገው ከሶማሌ ክልል የሚመጣ ወይ ከብቶችም ግመሎችም ቢሆኑ የሶማሌ ህዝብ መርዳት ቢፈልግ በትንሹ ፍየል እንኳን አዋተው ሰዎች መርዳት ቢፈልጉ በጣም ብዙ ነገር ነው የሚሆነው። የሶማሌ ክልል ህዝብ ነው የረዳው ተብሎ 10 ሚሊዮን ብር ማለት አንደኛ የማይሆን ነገር ነው። ሁለተኛ ደግሞ የሶማሌ ህዝብ ማለት ከየትኛውም ህዝብ በላይ በወያኔ ስርዓት የተጎዳ ህዝብ ነው። እንኳን ሌላ ነገር ቀርቶ ስንት ሰው ጨፍጭፈው በቪዲዮ እየቀረጹ የአካባቢውን ሰዎች አስገድደው ሬሳውን እየጎተቱ እንዲደረድሩ የተደረገበት ቪዲዮ ሁሉ ሚዲያ ላይ ወጥቶ ነበረ። እንደዛ አይነት ስራዎች የሰሩትን ሰዎች ሶማሌዎች እንደማይደግፉ ይሄ ግልጽ ቀላል ነገር በቀላሉ እንረዳው የምንችለው ነገር ነው። ይሄ 10 ሚሊዮን ብር የተባለው ነገር ግን ቀጥታ ከክልሉ ፕሬዝዳንት ቢሮ የወጣ፣ ከመንግስት በጀት የወጣና ከክልል ፕሬዝዳንት በተጻፈ ቼክ የወጣ ብር ነው ምናምን ተብሎ የተሰጠው። እና ያ ብር የራሳቸው ብር ነው። ይሄ የራሳቸው እንትን የሚሉት በጀት ከዛ ውስጥ ያወጡት ቼኩ ላይ ያሉት ፊርማዎች ሁሉ ይታወቃሉ የክልል ፕሬዝዳንት ቢሮ ፊርማዎች እንደሆኑ። እና ይሄ በምንም ተአምር እንደ ሶማሌ ድጋፍ መወሰድ የለበትም።
እስኪ አንድ ጥያቄ በቅድም ካነሳው ነጥብ በመነሳት እንግዲህ የሶማሌ ክልል ልዩ ፖሊሶች ለምን ትደውላላችሁ እዛ አትገድሉም ወይ ብሎ ነበር ፕሬዝዳንቱ የጠየቃቸው በቁጣ ብልሃል። እና ያን እንግዲህ 11 ሰው ገደሉ። ከዛ በኋላ ምን ተባለ? ምንድነው የነዛ ሰዎች አገዳደል ሁኔታ ምን ተብሎ ነው የተነገረው ወይስ አልተነገረም? የሶማሌ ክልል ፕሬዝዳንት እንደውም በቤቱ እስር ቤት አለው ነው የሚባለው እና እዛ አካባቢ ስለነበር እስኪ እነኝህን ሁለቱን ነገሮች ግለጽልን።
ምናልባት ከእኔ በኋላ ሊሆን ይችላል፣ ግን እኔ እስከማውቀው የፕሬዝዳንቱ ቤት ውስጥ እስር ቤት አልነበረም። ነገር ግን guest house የሚባል ቤት አለው። ከመኖሪያው ቤት ውጭ ሌላ ቤት አለው። ከእንግዶች ጋር የሚገናኝበት፣ ጫት የሚቅምበት guest house የሚባል ቦታ አለ። እዛ guest house እንደ ጊዜያዊ ሰውን torture ያደርጋሉ። ከዛ በኋላ ግን ወዲያው ወደ እስር ቤት ነው የሚወስዷቸው። የልዩ ፖሊስ ኃላፊ እንደ ልዩ ፖሊስ ኃላፊነት ሆኖ የሚሰራ ሌላ ሰው አለ፣ የፕሬዝዳንቱ ሰው ኢነለቦጎሌ የሚባል፣ እሱ መኖሪያ ቤቱ ላይ እስር ቤት እንዳለው አውቃለሁ። ደጋሕመዶው ላይ የተገደሉት 11 ሰዎችን በተመለከተ ያው ሰዎቹ ተገደሉ እንጂ ከዛ በኋላ ምንም የሚነሳ ነገር የለም። ሶማሌ ክልል ውስጥ ከሌሎች አካባቢዎች ለየት የሚያደርገው independent የሆነ ሚዲያም ስለሌለ እንደዛ አይነት ዜናዎችን በደንብ ተከታትሎ የሚዘግብም ሰው እስካሁን ስላልነበረ በብዛት ሰውየው እንደ ልቡ ይገላል። ከዛ በኋላ የሚጠይቅ ሰው የለም። መከላከያ ሰራዊቶች ያውቃሉ፣ የፌዴራል መንግስት ያውቃል። ማንም ግን የሚጠይቅ ሰው የለም። ስለዚህ እንደ ልቡ ነው የሚገለው። ደጋሕመደውን እንደ ለምሳሌ ነው የወሰድኩት እንጂ ብዙ የተለያዩ ቦታዎች ላይ ብዙ ሰዎችን ገለዋል። አሁን በቅርብ ቀን ከትንሽ ቀናት በፊት አንድ ናይሮቢ የሚኖር ሰው፣ የሶማሌ ክልል ተወላጅ ልጅ፣ ፌስቡክ ላይ የሆነ comment ጽፎ ፕሬዚዳንቱን የሚተችት የሆነ comment post ነገር ጻፈ ፌስቡክ ላይ። ከዛ ወዲያውኑ ፕሬዚዳንቱ ወደ ልጁ ቤተሰቦች በመሄድ ታናሽ ወንድሙን በአሰቃቂ ሁኔታ ገደለው።
ራሱ ፕሬዝዳንቱ ማለት ነው።
ራሱ ፕሬዝዳንቱ በእጁ ሳይሆን ያው ፕሬዝዳንቱ በላካቸው ሰዎች ማለት ነው። ከእኩለ ሌሊት ከቤቱን ከሚኖሩበት ቦታ ወስደው ወደ ሌላ ዞን ይወስዱና መኪና ላይ torture አድርገውት በጣም በ speed ከሚበር መኪና ላይ torture አድርገው ገለውት ወረወሩት ከመኪና ላይ። ከዛ በኋላ አባትየውን አስገድደው አባትየው ስልክ ደውሎ ልጁ አሞት ነበረ፣ የአእምሮ ህመምተኛ ነበር፣ ራሱን ከመኪና ላይ ዘሎ ራሱን የገደለው ብሎ አባትየውን አስገድዶ እንደዛ አደረገው። ከዛ በኋላ ደግሞ እንዳውም አሁን social media ላይ አለ፣ የሆነ ሰውዬ መኪና አጠገብ ቆሞ እኔ ነበርኩ መኪናውን ስነዳ የነበረው፣ ሰውየው ልጁ በሽተኛ ስለነበር ራሱ ነው ከመኪና ላይ የዘለለው ብሎ በቪዲዮ እንዲናገር አድርጎት ፌስቡክ ላይ post አደረገው ፕሬዚዳንቱ ማለት ነው። እና እንዲህ አይነት ክልል ነው ወያኔ ህዝብ ላይ ያስቀመጡት። አንድ የአእምሮ ህመምተኛ ሰው ነው ሶማሌ ህዝብ ላይ ያስቀመጡት። እንደፈለገው ነው በቃ የሚገለው፣ ማንም የሚጠይቀው ሰው የለም። ይሄ ሁሉ ግን ኃላፊነት የሚወስደው የ TPLF ሰዎች ናቸው፣ ይሄን ኃላፊነት የሚወስዱት ማለት ነው።
መልካም። እዛ አካባቢ ያለውን ዓለም አቀፍ ሚዲያዎች እንደማያገኙት ነው እና በአንድ ወቅት የውጭ ሀገር ጋዜጠኞች እዛ አካባቢ ይሄን ለመዘገብ ሄደው የተያዙበት ሁኔታ አለ። ስለዛ የምታጫውተን ነገር አለ?
አዎ፣ በወቅቱ እኔ እዛ ኦጋዴን ውስጥ ነበርኩኝ፣ የሚዲያ ኃላፊ ነበርኩኝ። እነሱ እንደዛ የ Swedish ጋዜጠኞች ናቸው፣ ሁለት ጋዜጠኞች ነበሩ። በኦጋዴን በኩል ይገቡና ልዩ ፖሊሶች ይይዟቸዋል። ከዛ በኋላ ፕሬዚዳንቱ ከመለስ ዜናዊ ጋር በመደዋወል እዛው ኦጋዴን desert ላይ አንድ ሳምንት አካባቢ ነው ያዟቸው። ከዛ ምንድነው ያደረጉት? የፊልም ቡድን ይልኩና ጋዜጠኞቹ torture ተደርገው terrorist ኦች ነን፣ ከ terrorist ኦች ጋር ስንሰራ ነበረ፣ የ terrorist ስራዎችን ሰርተናል ብለው በቪዲዮ እየተቀረጹ እንዲናገሩ አስገደዷቸው ማለት ነው። ካስገደዷቸው በኋላ ያንን ቪዲዮ አዲስ አበባ ፍርድ ቤት ወስደው ወደ 11 ዓመት አስፈረዱባቸው።
ከዛ ጋዜጠኞቹ ቃሊቲ ገቡ። ወደ 14 ወደ አንድ አመት ከምናምን ታሰሩ። ነገር ግን እነዛ ልጆቹ ካሜራውን ሲቀርጹት ካሜራውን እያጠፉ እንትን አላሉም። The whole time ካሜራው on ነበረ። ሰዎቹ torture ሲደረጉ ካሜራው on ነበር። ሰዎቹን ሲያስገድዱ፣ ሰዎቹን እንደዚህ በሉ እያሏቸው ሲያስገድዱ ሁሉ ካሜራው አልጠፋም ነበረ። እነዛ ቪዲዮዎች raw video ማለት ነው፣ ምንም ያልተነካካ ቪዲዮ እኔ ጋር ነበር የመጡት። እኔ ጋር ሲመጡ እነዛ ቪዲዮዎች ያው ኮፒ ያደረግኩኝ የደበቅኩ ስለነበር ብዙ ቪዲዮዎችን እዛ ውስጥ ኮፒ አድርጌ ይዤዋቸው ከወጣሁት ቪዲዮዎች አንዱ ጋዜጠኞቹ እንዴት አድርገው treat አድርገው እንደነበረ የሚያሳየውን ቪዲዮ ነው። እዚህ ከመጣሁት አንድ documentary ፊልም ሰርተን በዚህ በ Swedish ዋና ቴሌቪዥን አስተላልፈን ነበር። ከዛ በኋላ ደግሞ በብዙ መድረኮች United Nation ም፣ European Union ም፣ በተለያዩ ዩኒቨርሲቲዎች እና በተለያዩ መድረኮች ላይ ያለው።
መልካም። እስኪ እንግዲህ ወደ ኦሮሚያና ሶማሌ ክልል እንመጣለን። ሁለቱ ሁለቱ ህዝቦች ደግሞ ታሪካዊ ግንኙነት ያላቸው ህዝቦች ናቸው፣ የኦሮሞና የሶማሌ ወንድማማች ህዝቦች። ይሁን እንጂ በብዛት ግጭቶች በድንበር አካባቢ ይታያል። ከግጭቱ ደግሞ ሲፈጠር ወዲያውኑ ልዩ ፖሊስ ይመጣል፣ የመከላከያም ይመጣል። እስኪ እንዴት ነው ይሄ ነገር ሁል ጊዜ ግጭት እዛ አካባቢ የምነሳው? ያው ከፍተኛ ባለስልጣን የፕሬዝዳንቱም አማካሪ ስለነበርክ።
አንደኛ ያው እንዳልከው ሶማሌና ኦሮሞ ማለት ብዙ ነገር የሚያስተሳስሯቸው ህዝቦች ናቸው። በእውነቱ እንደ ወያኔ ሀሳብ ቢሆን ኖሮ ብዙ ጦርነቶች በተካሄዱ ነበረ። ነገር ግን እስካሁን በሁለቱም በኩል ህዝቡ የወያኔን ፕሮፓጋንዳ ignore ስላደረገ ነው እስካሁን መጥፎ ማለት ከባድ የሆኑ ጦርነቶች ያልተነሱት። አንዳንድ natural የሆኑ ግጭቶች ይኖራሉ። ያው ሰዎች ጎረቤት ነው አንድ ላይ ሲኖሩ normal የሆኑ ማለት normal ባይሆኑም ትናንሽ ግጭቶች ይኖራሉ። አሁን ለምሳሌ ከጎረቤት ጋር እኮ አንዳንድ ጊዜ ትጣላለህ፣ እሱ normal ነገር ነው። ነገር ግን ምንድነው especially አሁን ኦሮሞዎች በደንብ ተደራጅተው ከተነሱ በኋላ ማለት ነው በየጎረቤት አካባቢዎች ጦርነቶች እንዲነሱ ለማድረግ በሶማሌ በኩል ልዩ ፖሊስን ከዚህ በፊትም በኦሮሚያ ሚዲያ ተናግሬ ነበርና በሌሎች ሚዲያዎች የልዩ ፖሊሶችን በከባድ መሳሪያ አስታጥቀው ነበረ ከተወሰነ ጊዜ በፊት። እና አላማቸው ምንድነው? የኦሮሞ ህዝብና የአማራም ህዝብም ቢሆን ለመጨፍጨፍ ነው በልዩ ፖሊስ ማለት ነው። እና ኦሮሞዎች በልዩ ፖሊሶች ሲጨፈጭፉ ሶማሌዎች ናቸው እየመጡ እየገደሉን ያሉት ብለው እንዲያስቡ እና ለሶማሌ ቂም እንዲይዙ፣ ከሶማሌ ጋር መጣላት እንዲጀምሩ፣ ሶማሌ ደግሞ ከተመታ በኋላ ኦሮሞዎች እየገደሉ ነው ብለው እንዲነሱና በሁለቱ መሃል ትልቅ ችግር እንዲነሳ ነው ወያኔ እያደረገ ያለው። እንግዲህ ይሄ ያው ኦሮሞን ስለሚፈራ ነው አንደኛው ይሄንን እያደረገበት ያለው ምክንያት። ሁለተኛው ምክንያት ደግሞ ከፋፍሎ መግዛት ስለሚፈልግና በተጣላን ቁጥር የእሱ እድሜ እንደሚራዘም ስለሚያውቅ ነው። እና ይሄ የወያኔ ስራ ነው፣ የኦሮሞም አይደለም የሶማሌም አይደለም። ወያኔ ሆን ብሎ እየፈጠረ ያለው ችግር ነው ማለት ነው።
አዎ፣ አሁን በቅርቡ አጎራባች በሆነችው ከተማ ላይ ግጭቶችም ተፈጥሮ ነበር። ከዛ በፊትም አንተ ያው ለኦሮሚያ ሚዲያ ኔትወርክ በዜና መልክ ገልጸህ ነበርና ይሄ ግጭት እንዲፈጠር ከተፈጠረ በኋላም ሳይሆን በመንግስት ደረጃ በክልሉ ማለቴ ነው፣ እዛው እንዳልከኝ በህዝባዊ ወያኔ ሓርነት ትግራይ ነው የምመራውና እንዴት አይነት ውጥን ነው ወደ ተግባር ከመግባታቸው በፊት ምን አይነት ውጥን ነው የሚያወጡት?
ይሄ ምንድን ነው የሚያደርጉት መሰለ፣ እንዲህ አይነት የጸጥታ ስራዎችን ከክልሉ ፕሬዝዳንት ጋር ነው share የሚያደርጉት። ለክልሉ ፕሬዝዳንት ነው እንዲህ አይነት ትዕዛዝ የሚሰጠው። የክልሉ ፕሬዝዳንት ደግሞ እሱ ነው ቀጥታ ከልዩ ፖሊሶች ጋር የሚደዋውለው ማለት ነው። እና በካቢኔ ደረጃ የሚያወሩት ነገር አይደለም።
ከክልል ባለስልጣኖች ጋርም የሚያነሱት ጉዳይ አይደለም። ይሄ በውስጥ ለውስጥ ራሳቸው የሚሰሩት ስራ ነው። በየአካባቢው ልዩ ፖሊሶች ስላሉ እነኛን ልዩ ፖሊሶች አሁን እንዲህ አይነት ቦታ ሄዳችሁ እንዲህ አይነት ነገር አድርጉ ብለው ትዕዛዝ ይሰጧቸዋል። እነዛ ሄደው ማጥቃት ነው። ብዙ ጊዜ ምንድነው የሚያደርጉት? የኦነግ ወታደሮች ናቸው መጥተው ሶማሌን ያጠቁት እና እኛ ከኦነግ ወታደሮች ጋር ነው ለመዋጋት የሄድነው ብለው ይላሉ። ነገር ግን ሄደው እንደምናውቀው የሚመቱት የኦሮሞን ህዝብ ነው ማለት ነው። እና ይሄ አንደኛ በህወሓት የሚተላለፍ ትዕዛዝ ነው። ሁለተኛ ደግሞ የክልሉ ፕሬዝዳንት ውስጥ ለውስጥ ከልዩ ፖሊሶች ጋርና ከሌሎች ሚሊሺያዎች ጋር የሚሰራው ስራ ነው ማለት ነው። ልዩ ፖሊሶች አንደኛ በራሳቸው ጭንቅላት የሚሄዱ ሰዎች አይደሉም። በራሳቸው ጊዜ ሀሳብ አውጥተው ሄደው ሰውን የሚመቱ አይነት ሰዎች አይደሉም። የተነገራቸውን ነው ሄደው የሚያደርጉት። ልዩ ፖሊስ አንድ አካባቢ ሄዶ ሰውን ገደለ ማለት ትዕዛዝን ተከትሎ ነው ወደዛ ሄደው ሰውን የገደለው። ሶማሌ ክልል ውስጥ ከወረዳ ወደ ወረዳ፣ ከዞን ወደ ዞን እየተላኩ ነው ሰው እየጨፈጨፉ ያሉት። አንዳንድ ጊዜ ትዕዛዝም ሳይሰጣቸው በራሳቸው ጊዜ የሚገሉበት ሁኔታዎች አሉ። እነዛ ግን ካሉበት ቦታ ተነስተው ሌላ ቦታ ሄደው ለመምታት ሳይሆን ባሉበት ቦታ ላይ ወይም የሚያልፉበት ቦታ ላይ አንዳንድ ሰው ሁለት ሁለት ሰው ምናምን እያሉ በራሳቸው ጊዜ የሚገሉበት ሁኔታዎች አሉ። በጅምላ ሲገሉ ግን በትዕዛዝ ነው ያንን የሚፈጽሙት። ስለዚህ ልዩ ፖሊሶች ወደ ኦሮሚያ ሄደው የኦሮሞን ህዝብ አጠቁ ማለት ትዕዛዝን በመከተል ነው ወደዛ ሄደው እንደዛ አይነት ነገሮችን የሚያደርጉት። ስለዚህ በአጭሩ ልዩ ፖሊስ ማለት በራሳቸው ጊዜ ተነስተው ያለ ትዕዛዝ በጅምላ ሰውን አይገሉም። አንድ ሰው ሁለት ሰው እያሉ ሊገሉ ይችላሉ በራሳቸው ጊዜ እንዳልኩት እንደተናገርኩት። ነገር ግን በጅምላ በሚገሉበት ጊዜ ተልእኮ ነው። ተልእኮ ተሰጥቷቸው ያንን በመከተል ብቻ ነው ያንን የሚፈጽሙት። ስለዚህ ልዩ ፖሊሶች ወንጀለኛ ቢሆኑና ገዳዮቹ ራሳቸው ቢሆኑም ነገር ግን ከኋላ ተቀምጦ ትዕዛዝ የሚሰጠው ሰው ደግሞ አለ። ከኋላ ተቀምጦ ትዕዛዝ የሚሰጠው ሰው የህወሓት ሰው ነው። ይሄ መታወቅ አለበት።
መልካም። አቶ አብዱላሂ ሁሴን የቀድሞው የሶማሌ ክልል ከፍተኛ ባለስልጣን፣ የፕሬዝዳንቱ አማካሪ፣ የሚዲያም ኃላፊ የነበሩ፣ እስኪ አሁን እድሉን ቢያገኙና ከኦሮሞም ከሶማሌም ህዝብ ፊት ለፊት እድሉን አግኝተው ሁለቱም አንድ ላይ ሰብሰብ ብለው ቢቀመጡልህ ምንድን ነው የምትመክራቸው? ካለህ ልምድ አንጻር ምንድን ነው የምትላቸው? ምን መልእክት ታስተላልፋለህ?
ያው ቅድም ስል እንደነበረው እስካሁን የኦሮሞና የሶማሌ ህዝቦች እምቢ ስላሉ ነው ትልቅ ጦርነት ያልተነሳው። በሁለቱም በኩል ህዝቡ በደንብ ያውቃል። በነገራችን ላይ እየተካሄደ ያለው ነገር ህዝባችን በደንብ ነው የሚያውቀው እና ያንን ይቀጥሉበት ይላለው። ኦሮሞና ሶማሌዎች ማለት አንድ ጎረቤት ናቸው። ከሌላ አካባቢ የመጣ ሰው መጥቶ መሀላቸው ላይ ጦርነት መክፈት የለበትም። መቼም ቢሆን ወደፊትም ቢሆን ዛሬም ቢሆን አብረው የሚኖሩና እዛች ቦታ ላይ አብረው የሚቀሩት ሁለቱ ናቸው። ስለዚህ የወያኔን ፕሮፓጋንዳ መስማት የለባቸውም። ልዩ ፖሊሶች መጥተው ኦሮሞን ቢያጠቁ ልዩ ፖሊሶች ወደ ኦሮሞ ከመሄዳቸው በፊት በጣም ብዙ ሶማሌዎችን ጨፍጭፈዋል። በጣም ብዙ ጄኖሳይዶችን አካሂደዋል። እና ሶማሌንም እየጨፈጨፉ ነው። ሶማሌን እንዲጨፈጭፉ የሚያደርገው ወያኔ ነው። አሁን ደግሞ ኦሮሞ ላይ ሄደው ኦሮሞ እንዲጨፈጭፉ የሚያደርገው ወያኔ ነው። ያንን ሁላችንም መረዳት አለብን። ይሄንን ለምንድን ነው የሚያደርጉት? የኦሮሞ ህዝብ በደንብ ተደራጅቶ ቆሞ ወያኔን ለመጣል ብዙ ስራዎችን እየሰራ ነው። ብዙ ነገሮችን አሳይቶናል። ብዙ ነገሮችን አይተናል። ወያኔ በዛ ፈርቶ ነው ወደዚህ የሄደው እና የወያኔ ዓላማ ምንድነው? ከየአካባቢው ኦሮሞ ላይ ጦርነት እንዲነሳ ነው ወያኔ የሚፈልገው። የሶማሌ ህዝብ ይሄንን ያውቃል። ላለፉት 25 እና ከዛ በላይ አመቶች የሶማሌ ህዝብን ሲጨፈጭፍ ነው ወያኔ የቆየው። ሴት ልጆቻችንን ደፍረዋል። ወጣቶቻችንን ጨርሰዋል። ሽማግሌና ህፃን ሳይቀር ገለዋል። እኛ በምንም መልኩ የሶማሌ ህዝብ ወያኔን አይደግፍም። የሶማሌ ህዝብ ማለት እድል ነው የተጠባበቀ ያለው እና የኦሮሞ ህዝብ ይሄንን መረዳት አለበት። አሁን ሰሞኑን እኔ ጋር ከሚደርሱት information ኖች የሚሉት የሶማሌ ክልል ተወላጅ ሆነው ሌሎች ዩኒቨርሲቲዎች የሚማሩ ተማሪዎች፣ ለምሳሌ አዳማ ዩኒቨርሲቲም፣ አዋሳም፣ ጅማም፣ ሌሎች ከሶማሌ ክልል መጥተው የሚማሩት ተማሪዎች ኦሮሞን በመፍራት ወደ ትምህርት ቤት የማይሄዱበት ሁኔታዎች እንዳሉ ነው የሰማሁት። ይሄ እንግዲህ እስካሁን የተገደለ ወይ የተመታ ነገር አልሰማሁም። ነገር ግን ሰው ልዩ ፖሊሶች ሄደው ኦሮሞ ላይ ያደረጉትን ነገር ካየ በኋላ ሰው መፍራት ይጀምራል እና የኦሮሞ ህዝብ ይሄንን ማወቅ አለበት። የሶማሌ ተማሪዎችን ባያችሁት ቁጥር አቅርቧቸው፣ ወንድሞቻችሁ ናቸው፣ እህቶቻችሁ ናቸው። እየገደለ ያለው ወያኔ ነው። ወያኔ እኛንም ገሎናል። አሁንም ኦሮሞ እየገደለ ነው ያለውና ይሄንን የወያኔ ስራ ሁላችንም እጅ ለእጅ ተያይዘን መጠንቀቅ አለብን። አብረን መቆም አለብን። ይሄ ምናልባት ለተወሰነ ጊዜ እንደዚህ ሊሆን ይችላል። ይሄ ግን ማለፉ አይቀርም። ይሄ ካለፈ በኋላ አብረን የምንኖረው እኛ ነን እና አሁን ባለው በወያኔ ችግር እንትን አንበል። ያው አንድ አይነት ሰዎች ናችሁ፣ በወያኔ ችግር እንትን አትበሉ እላለሁ።
መልካም፣ እንግዲህ ያው እንደምታወቀው በተለይ የኦሮሞ ወጣቶች ላለፈው አንድ ዓመት ባካሄዱት ሰላማዊ ትግል ሌሎችን ኦሮሚያ ውስጥ ያሉትን ማንኛውንም ብሔር ብሔረሰብ ላይ ያላተኮረ ትግል ነው ያደረጉት። የኦሮሞ አጠቃላይ ሆነ የሶማሌም አጠቃላይ ትግል ያው በገዢዎች ላይ መሆኑ የታወቀ ነው እና እስኪ እንግዲህ ይሄ ሁሉ ሆነ፣ በተለይ አንተ ባለስልጣን ነበርክ። የመጨረሻውን ነግረኸኛል። ብቻ አንድ ቦታ ላይ ይሄ መንግስት ጥሩ እንዳልሆነና ሶማሌዎችን እንደሚጨቁን ሀሳብን እንደለወጥክ፣ ግን የመጨረሻውን ከሀገር እንድትወጣ የመጨረሻው ውሳኔ ላይ እንድትደርስ ያደረገ የመጨረሻው ነጥብ ምንድን ነው? ታስታውሳለህ?
እኔ በእርግጥ like እንዴት ልግለጽልህ፣ ከዚህ መንግስት ጋር መስራት አልችልም። ይሄንን መንግስት ተቃውሜ መስራት አለብን። ይሄ ነገር መቀጠል የለበትም፣ መቆም አለበት ብዬ የወሰንኩት በዛውኑ ቀን ነው። ከአሁኑ ክልል ፕሬዚዳንት ጋር ሳወራና ራሳቸው መንግስት እንደሆነ ይሄንን ችግር የፈጠረው እየሳቀ እንዳውም አይ ገና ወጣት ነህ፣ ብዙ ነገሮችን ታያለህ፣ ይሄ ወረዳ ብቻ አይደለም፣ በጀት ሁሉ ሳይቀር ነው ያስቆም ነው ብሎ የተናገረበት ቀን ነው እኔ ይሄንን ውሳኔ የወሰንኩት። ምክንያቱም እዛ ወረዳ ላይ ያየሁት ነገር ጭንቅላቴ ሊቀበለው ያልቻለው ነገር ነበረ። አንደኛ ምንም አይነት ልማት የሚባል ነገር አልነበረም። እንግዲህ ቅድም እንደነገርኩ ሌሎች የአካባቢዎችም ኖሬ ያለው፣ አዲስ አበባ ኖሬ ያለው፣ ድሬዳዋ ኖሬ ያለው፣ ትግራይ ሄጄ ያለው፣ ደቡብ ሄጄ ያለው፣ ጅማ፣ ብዙ ቦታዎች ሄጄ ዞሬ አይቻለሁ። እዛ ወረዳ ላይ ሲሄድ በጣም ነው የተደነገጥኩት። ድንግጥ ነው ያልኩት። በቃ እዛ ቦታ ላይ ሄጄ ሳይ ይሄ የልማት እጦቱ እንዳለ ሆኖ በዚህ ላይ ጨምረው ደግሞ ሴት ልጆቻቸውን ወረዳው ላይ ሄደው መድፈር፣ አባቶችን እናቶችን ሳይቀር መግደል፣ እንደገና ደግሞ በሌላ በኩል የሚጠጡት ውሃ ጠፍቶ የግመል ወተት ሰብስበው ነው የሞተችውን እናት ገላዋን አጥበው የቀበሯት። ይሄንን ችግር አይቼ ነው ወደ ክልሉ የአሁኑ ፕሬዝዳንት የመጣሁት ማለት ነው። ያንን ነገር ሳጫውተው እየሳቀ ነው መልስ የሰጠኝ እና ከዛን ቀን ጀምሮ ነው እኔ ይሄንን የወሰንኩት። ሆኖም ግን ያው እንደምታውቁት ፓስፖርትም ለማግኘት፣ ከሀገርም ለመውጣት፣ ከመንግስት ውስጥ document አውጥተህ እጅህ ውስጥም ለማስገባት ብዙ ጊዜ ይወስዳል። በዛ ምክንያት ነው ጊዜ የወሰደብኝ እንጂ የወሰንኩት ያን ቀን ነው።
እስኪ እንግዲህ ወደ ውጭ ሀገር ለመሰደድ ከወሰንክ በኋላ በተለይ ኤርፖርት አካባቢ አንድ ያጋጠመ ነገር በተለይ በቪዲዮ ላይ አሰምተህ ነበር። ከዶክመንቶችን ይዘህበት የወጣበት ስክሪፕቶ ነበር እና እስኪ ስለ ስክሪፕቶ ነገር አጫውተን።
Document ኦችን፣ ቪዲዮዎችን ማለት ነው ለመሰብሰብ የተለያዩ hard disk ኦችን ነበር የምጠቀመው ወይ hard drive ኦችን። በተጨማሪ ግን የምጠቀሙበት ቪዲዮ ካሜራ ያለው እና ድምፅም መቅዳት የሚችል እስክሪፕቶ ነበረኝ። እና እስክሪፕቶው ያኔ አሁን በደንብ ተሻሽሎ በደንብ እንደዛ አይነት እስክሪፕቶችን አሁን አይተህ መለየት አትችልም። ነገር ግን ያኔ ትንሽ ወፈር ይል ነበረ እስክሪፕቶ። እስክሪፕቶ ሆኖ ግን ትንሽ ወፈር ይላል፣ ክብደት አለው። እና አዲስ አበባ ቦሌ ኤርፖርት ላይ ወደ ኬንያ በምበርበት ጊዜ እቃዎችን አስገብቼ check ተደርጎ ምናምን እዛ የቆመው security ሰውዬ እስክሪፕቶውን አይቶ ተጠራጠረ። ከዛ እስክሪፕቶውን አንስቶት በጣም ተጠራጠረ። ምን አለ፣ መክፈት እንደሚችል አየ፣ ከፈተው እና እንትን አለው፣ ስትከፍተው flash disk አለው፣ ኮምፒውተር ጋር connect የምታደርግበት flash disk አለው። እና ጎኑ የቆመው ሰውዬ ጋር ይመካከራሉ ምንድን እንደሆነ ለማየት ማለት ነው። በጣም ተደናገጥኩኝ። የመጨረሻውን checking ነበረ። Plane ኦቹ ምናምን ይታዩኛል። እና እንግዲህ እዛ ደቂቃ ላይ ወደ ኮምፒውተር ሄደው check ቢያደርጉ አንዳንድ ነገር ሊያዩ ይችላሉ። Encrypted ቢሆንም still ግን ችግር ሊፈጥር ይችላል። እና ፈጠን ብዬ የሙዚቃ ማጫወቻ ነው፣ MP3 player ነው ብዬ አልኳቸው። አሁንም ግን መነጋገር ጀመሩ ሁለቱ ማለት ነው፣ ድምፃቸውን ዝቅ እያደረጉ እንዳልሰማቸው። ከዛ በኋላ አይ በቃ እንዳውም ውሰዱት፣ plane እንዳያመልጠኝ ብቻ በቃ ውሰዱት፣ ችግር የለውም፣ ሌላ ገዛለሁ ብዬ አልኳቸው። ከዛ በኋላ አይ ችግር የለውም በቃ ውሰደው ብለው ሰጡኝ ማለት ነው። እና ትናንሽ ግን ብዙ risk የሆኑ ነገሮች ነበሩ።
ማለት እዛ ኤርፖርቱ አካባቢ ያገኘሃቸው ኦሮሞዎች፣ አማራዎች ወይስ ሶማሌዎች ወይስ ሌላ ነበሩ? እነዚህ የደህንነት ኃይሎች እዛ የነበሩት?
ደህንነቶችማ እንደሚታወቁት የትግራይ ልጆች ናቸው።
አየር መንገዱም ወደ
እኔ አሁን እንደዚህ ልዩ ፖሊስም ትእዛዝ የሚሰጡት፣ መከላከያም የሚያዙት እዚህም የትግራይ ልጆች ናቸው ብዬ ስናገር ትንሽ ይሰማኛል። ነገር ግን እውነታው ነው። ይሄ ያለ ነገር ነው። ከትግራይ የሚመጡ ልጆች ሰዎች የሚሰሩት ስራ ነው። ይሄ በደንብ የሚታወቅ ነገር ነው። ዝም ብሎ የትግራይ ተወላጆችን ለመውቀስ ወይ እንትን ለማድረግ አይደለም።
መልካም፣ እንግዲህ ያንን እድል አጋጠመህና ናይሮቢ አረፍክ። ከዛ በኋላ ናይሮቢ እስኪ ባጭሩ ምን አጋጠመ? ምን ሰራ?
ናይሮቢ ገና 2 ቀን እንደቆየው ነበረ information ያገኙት። ከዛ በኋላ ከክልል የተላኩ ብዙ ሰዎች መጥተው ነበረ ናይሮቢ፣ ልዩ ፖሊሶች ማለት ነው። ከአዲስ አበባ የተላኩት የደህንነት ሰዎችም ናይሮቢ ገብተው ነበር። እንዲሁም ደግሞ እዛ ብዙ ስደተኞች አሉ፣ ከክልል የሚሰደዱ ብዙ ሰዎች አሉ ናይሮቢ የሚኖሩ፣ እና እዛ ውስጥም ሰው አላቸው ወያኔዎች። እነዛንም ወደ ስራ አስገብተው ነበር እና ከባድ ነበረ። እኔ ከአንድ ሌሊት ወይ ከ2 ቀን ያለፈ አንድ ሆቴል ቆይቼ አላውቅም። በየአንድ ቀኑ በየ2 ቀን ነበር ሆቴል የምቀይረው። ሆቴል ቀይር ነበር፣ አካባቢውን ቀይር ነበር። ሲም ካርዶችን፣ ሞባይል ቀፎዎችንም አንድ ጊዜ ስጠቀም ከዛ በኋላ ጥላቸው ነበር። እነሱም በየአካባቢውና በየሆቴሉ መዞር ጀምረው ነበር። እንደዛ እያልን አንድ ወር ካለፈ በኋላ የኬንያን ፖሊሶችን መጠቀም ጀምረው ነበር፣ በብር ማለት ነው። በ official የሆነ በመንግስት ደረጃ ሳይሆን በብር የኬንያን ፖሊሶች መጠቀም ጀምረው ነበረ። እነሱም የኔን ፎቶግራፍ በየሆቴል ቤቱ መበተን ጀመሩ። እናም ያው ከአንድ ቦታ ወደ አንድ ቦታ ጭፈራ ቤት ውስጥ ሁሉ ገብቼ፣ እነዚህ ትናንሽ ቤቶች አሉ አይደለ ለእንትን የሚጠቀሟቸው፣ እዛ ሁሉ ገብቼ አድሬ ያውቃለሁ። ፎቶዬን መበተን ከጀመሩት በኋላ ማለት ነው። እንደዛም ሆኖ ግን ሚዲያ ጋርም ለመገናኘት እየሞከርኩ ነበረ። ቢቢሲም አልጀዚራም የተለያዩ ሚዲያዎችን ለማግኘት እየሞከርኩ ነበርና በዛ ሁኔታ ውስጥ ነው ከ Swedish ጋዜጠኛ ጋር ተገናኝቼ ሪፖርቶችን ከናይሮቢ መልቀቅ የጀመርነው። እና የኔ ውሳኔ የነበረው ያው ይገሉኛል የሚል እንትን ነበረኝ። ከዚህ ውስጥ እተርፋለሁ የሚል እንትን አልነበረኝም። ስለዚህ ቶሎ ብዬ የነበረውን ቪዲዮ ወደ ሚዲያ የመልቀቅ ስራ ነበር እየሰራው የነበረውና ልክ የ Swedish ጋዜጠኛ እንዳገኘሁት ሙሉ ለሙሉ material ኡን ከተወሰነ ጊዜ ሰውየውን በደንብ ትክክለኛ ጋዜጠኛ መሆኑን ካረጋገጥኩ በኋላ material ኡን እንዳለ ሰጠሁት። እሱም እዛው ናይሮቢ ሆነን ሪፖርት ማስተላለፍ ጀመረ። ከዛ በኋላ ለዓለም ሚዲያ ተለቀቀ ማለት ነው። እና በጣም ከባድ ሁኔታ ነበር። ወደ 3 ወር አካባቢ ነው በእንደዚህ አይነት ሁኔታ ውስጥ ናይሮቢ ከተማ ላይ የቆየሁት ማለት ነው። ከ3 ወር አካባቢ ነው ከዛ ወጥቼ ወደ ስዊድን የገባሁት።
መልካም። እስኪ አንድ ነገር፣ ከጅጅጋ መጥተህ በፍንፍኔ ወይም ደግሞ በአዲስ አበባ ኤርፖርት ከመውጣት ወደ ኬንያ ከዛው ከጅጅጋ አይቀልም ነበር?
ምን መሰለ፣ እንደዛ ይቀል ነበረ። ነገር ግን አንደኛ የምታወቅ ሰው ነበርኩኝ። ብዙ ሰው ያውቀኛል እዛ ክልል ውስጥ። ሁለተኛ ደግሞ በየአካባቢው ሰው አላቸው። በየመውጫው እና መግቢያው እንትን የራሳቸው ሰው አላቸው እና በምንም መልኩ ለእኔ እንትን አልነበረም። በሌላ በኩል ስታየው ደግሞ በ2 ሰዓት በ3 ሰዓት ውስጥ አቋርጠህ የምትወጣው አይነት እንትን አይደለም። ከሶማሌ ክልል ወይም ከአዲስ አበባ ኬንያ ለመግባት ጊዜ ይወስዳል። በመኪና ከሄድክ የቦታው ሰዎች ይቆማሉ። እኔ ደግሞ ከፕሬዝዳንቱ ጋር በጣም በቅርበት ሰራ ስለነበር ለተወሰነ ጊዜ ስልኬ ከጠፋ ወይንም ካጣኝ ከጎኑ ምናምን እንትን ይላል፣ ቶሎ ይነቃል ማለት ነው። የነበረው አማራጭ ያለውን risk ወስጄ በ1 ሰዓት ወይም በ2 ደቂቃ ውስጥ ከአዲስ አበባ ለመውጣት ነበር የቆረጥኩት።
መልካም፣ እንኳን ተሳካልህ። አቶ አብዱላሂ ሁሴን፣ የቀድሞ የሶማሌ ክልል ከፍተኛ ባለስልጣን፣ የፕሬዝዳንቱ አማካሪና የሚዲያ ኃላፊ። እስኪ የመጨረሻ ጥያቄ ልጠይቅህና በህይወት ዘመን በጣም ያሳዘነ እንደገናም ደግሞ በጣም ያስደሰተ ነገር ምንድን ነው?
በጣም ያሳዘነኝ ነገር ከፕሬዝዳንቱ ጋር ጎን ለጎን ተቀምጬ በስልክ ትዕዛዝ ማለት በ1 ደቂቃ ውስጥ የ11 ሰዎች ህይወት ሲያልፉ ነው። የ11 ሰዎች ህይወት አልፈውም እሱ normal ህይወቱን መቀጠሉ ነው እና ከዛ በኋላ ምንም የተነሳ በቃ ዞር ብሎ ያየ ሰውም አለመኖሩ በጣም ነው ያስተሳዘነኝ። በጣም ያስደሰተኝ ነገር እስካሁን አላየሁም። አሁን ከ2 ወር አካባቢ በፊት ቤተሰቦቼ እዚህ መጥተዋል። እናቴ፣ እህቴ ምናምን እዚህ ገብተዋል። እሱ በጣም ያስደሰተኝ ነገር ነበር። ያው በጣም ግን ካየዋቸው በጣም ከሚያሳዝኑ ነገሮች ጋር የተያያዘ በጣም ያስደሰተኝ ነገር አላየሁም።
መልካም። እንግዲህ አቶ አብዱላሂ ሁሴን፣ እንግዲህ በቅርቡ የሶማሌ ክልል ፍትህና ዲሞክራሲ ንቅናቄ መስርታቸዋል። ያንን በተመለከተ እንግዲህ ከሌሎች ባልደረቦች ጋር በመሆን ማብራሪያ እንደምትሰጠን ተስፋ አደርጋለሁ። እኛም ያንን እንደምናቀርብ ከወዲሁ ቃል እንገባለን። እንግዲህ ለዛሬ እዚህ ጥሪዬን አክብረህ በመገኘትህ ከልብ አመሰግናለሁ። በኦሮሚያ ሚዲያ ኔትወርክ አድማጮች ስም። እንግዲህ ውድ ተመልካቾቻችን፣ ለዛሬ ያዘጋጀነው ዝግጅት በዚሁ ተጠናቋል። ከቴክኒክ ባለሙያው ከፋርሃን አብዱልሰላም ጋር ሆኜ የምሰናበታችሁ እኔም ደጀኔ ጉተማ ነኝ። መልካም ቆይታ።